ነበር ጀብሎ የምትሰራው?
ነበረ።
እሺ።
እና እግዚአብሔር የተመሰገነ ይሁን፣ እዚህ ደረጃ ደርሻለሁ። እዚህ ደረጃ እንድደርስ ያደረገኝ መጀመሪያ እግዚአብሔርን አመሰግናለሁ። እናቴ ደግሞ እናቴ በስመ አብ፣ ስለ እናቴ ማውራት አልችልም።
እንዴት?
አይ በእናትህ።
አብሮነት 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 ነበር ጀብሎ የምትሰራው?
ነበረ።
እሺ።
እና እግዚአብሔር የተመሰገነ ይሁን፣ እዚህ ደረጃ ደርሻለሁ። እዚህ ደረጃ እንድደርስ ያደረገኝ መጀመሪያ እግዚአብሔርን አመሰግናለሁ። እናቴ ደግሞ እናቴ በስመ አብ፣ ስለ እናቴ ማውራት አልችልም።
እንዴት?
አይ በእናትህ፣ አይ ስለ እናቴ ማውራት አልችልም። አይ እዚች ጋር እናቴ ስለ በጣም ነው የምወዳት።
አታልቅስ።
አይ በጣም ይከብዳል። ስለ ሳልሰራ ሳልሸጥ ውዬ አንድ ቀን በጣም ራበኝ። ስለ በጣም ራበኝ እናቴ ጋ ሄድኩ።
እሺ።
ከዛ ማዘርም የዛን ሰዓት አትሰራም። ከዛ ምግብ ስላልሰራች ምን አለች መሰለህ? ነገራትን ሙሉ ቀላል አድርገህ አስብ፣ ከባድ ስታደርገው ምንጊዜም ከባድ ይሆንብሃል አለች። ከዛ እናቴ ግን
በቃ በቃ።
ራቤ እንዲጠፋ ብላ፣ በጣም እርቦኝ ራቤ እንዲጠፋ ብላ እንጨት ሄደ ይዘና አለችኝ። ከዛ እንዳለችኝም ግን ሁሉንም ነገራት በጣም እየቀለለኝ መጣ። ቀላል አድርገው ስላለችኝ ሄጄ እንጨት ለቅሜ መጣሁ። እናቴ ምንም ሰርታ ይሁን እኔ እንጃ አላውቅም። እንጨት ይዤ ስመጣ ከዛ ዱቤም ተበድራ ይሁን ምግብ ሰርታ ጠበቀች። ግን እሷ ሳትበላ ለእኔ አብልታኝ ጀብሎ ሸጥ አመሻለሁ። ሳመሽ ደግሞ ትጨነቃለች በጣም፣ ሳልነግራት ነው አመሸው። እና ስል የሆነ ሰዓት ላይ በጣም አመሸሁባትና ውጭ ላይ ጠበቀችኝ። ውጭ ላይ ስትጠብቀኝ የዛ ቀን ዕለት በጣም አመማት በጭንቀት እና ብርድ መታት በማታ። እኔ ግን 1 ብር 2 ብር አገኛለሁ ብዬ ነበር የወጣሁት፣ ግን እሷን አስጨንቃለሁ ብዬ አላሰብኩም። ሳታስብ ወጣ እና እናቴ በጣም ነው የምወድሽ። እናቴ አንድ እጇ እንዲህ ተቃጥሏል እና አንድ ጡቷ አንድ እጇ ተቃጥሏል። በጣም ወጥ እየሰራች አዙሪት ያማታል። አዙሪት ሲያማት ወደቀችና እጇን ጡቷ ያማታል። የምወድሽ እናቴ አንድ እጇ እንዲህ ተቃጥሏል እና አንድ ጡቷ አንድ እጇ ተቃጥሏል። በጣም ወጥ እየሰራች አዙሪት ያማታል። አዙሪት ሲያማት ወደቀችና እጇን ጡቷ ያማታል። እና እናቴን በጣም ነው የምወዳት። ከዚህ ደረጃ በኋላ ደግሞ ኤፊን በጣም አመሰግናለሁ። እዚህ ደረጃ ደርሳለሁ እና ቡሩኬ በቃ እኔ መግለጽ አልችልም ስለ ቡሩኬ፣ በጣም ነው የምወደው። ኤፋ በተለይ በስመ አብ የሆነ መግለጽ አልችልም እና እግዚአብሔር የተመሰገነ ይሁን፣ እዚህ ደረጃ ደርሻለሁ።
አታልቅስ። በጣም ጎበዝ ልጅ ነህ። በአንተ እድሜ የእናታቸው ዋጋ የእናታቸው ውለታ ያልገባቸው በጣም ብዙ ልጆች አሉና አንተ ግን የእናትህን ጉድለት የእናትህን ክፍተት አይተህ እናትህን ለማገዝ ስለምትጥር ጎበዝ፣ አስተዋይ፣ ጀግና ስለሆንክ በጣም በጣም ነው የኮራሁብህ። በጣም ነው ማከብርና ግባልኝ እስኪ አንደኛ።
የተወለድኩት ህዳር ሚካኤል ላይ ነው፣ በ12 ህዳር ሚካኤል በ12 ነው። እናቴ እርጉዝ ሆና ነው የተቃጠለችው።
አንተ
ስታጠባኝ በአንዱ ጡቷ ብቻ በዚህ ጡቷ ብቻ ነበር የምታጠባኝ እና በጣም ነው የምትወደኝ። ስለም ችግሯን ታማክረኛለች። ምን ብላኛለች መሰለህ? አንድ ቀን በአንተ ነው እንትን የሚያልፍልኝ ብላኛለች። እና ደግሞ እንደማድረግልሽ አውቃለሁ። እናቴ በጣም ነው የምወድሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች በመላው ዓለም የምትገኙ ሰላም ጤና ይስጥልኝ። ይህ ህፃን በጣም ነው ያሳዘነኝ እውነት። እኔ እንጃ ማለት በዚህ እድሜው ይሄን ያክል ኃላፊነት መሰማት እና ይሄንን እንደዚህ ስለ እናቱ ሲያወራ በጣም ነው ያሳዘነኝ እውነት። በጣም በቃ ልክ ሲያለቅስ አብሬ ሁሉ ነው ያለቀስኩት ማለት ነው። ለምን ይሄ ልጅ እድሜው ገና ይሄን እንግዲህ እንደምትመለከቱት ነው። በዚህ ልጅ እድሜ ገና ከጓደኞቹ ጋር ታች መጫወቻው ሰዓት ነው እንጂ እንደዚህ እሱ ግን የሆነ የቤተሰብ ኃላፊነት ኖሮበት ይሄ ሁሉ ጫና እላው ላይ የሚሸከም ልጅ አይደለም። ግን ከእድሜው አኳያ እንደዚህ አይነት አስተሳሰቡ በጣም ነው አስተሳሰቡ ለእናቱ ያለው ፍቅር፣ ለእናቱ ያለው አላደል ወደፊት በቃ ትልቅ ደረጃ ደርሶ ለእናቱ ምን ያክል መጽዋዕትን ከፍላ እንዳሳደገችው በዚህ እድሜው ማለት ነው። እና እውነት በጣም ነው ያሳዘነኝ ይሄ ልጅ ማለት ነው። እኔ እስከ ዛሬ ሳየው እነ ብሩኬ ጋ ምናምን አየዋለሁ፣ ግን ለካ ሰው ሁሉ በቃ ዝም ብሎ ወጥቶ ቪዲዮ የሰራ ሁሉ የሳቀው ሁሉ ምን ያለ ሁሉ ደስተኛ አይደለም። እና የመጀመሪያ ቀን የትንቢን እህት ልጅሽ ነኝ ምናምን ብሎ ሲያለቅስ እኔ ምን አይነት ልጅ ነው እያልኩ ነበር። ለካ እሱስ ብዙ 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 ብሶት በውስጡ ስላለ ነው እንደዛ ያለቀሰው የነበረው ማለት ነው። እና እጅግ በጣም ያሳዝናል። እናንተም የምር እነ ብሩኬ ምናምን አላህ ይስጣቸው። እንደዚህ ራሱ ማቅረባቸው ራሱ እንደዚህ ጎ እንደዚህ አይነት ልጅ ማበረታታት ያስፈልጋል ማለት ነው። እና የራሱ ቻናል ቢኖረው ሁሉም አለ አይደል፣ በጣም ደግሞ ልጁ ተሰጥኦ ያለው ልጅ ነው፣ ማደግ የሚችል ልጅ ነው። እና በራሱ ቻናል ቢመጣ ሁሉም ሰው subscribe ያደርገዋል። በራሱ ራሱን ይችላል ማለት ነው። ከራሱ አልፎ እናቱን እንደዚህ ተሰቃይታ ያሳደገችውን እናቱን ገና እሱ ከአድጉ እንኳን አልጨረሰም። የሚገርም ነው ሱብሃንአላህ። እና ለራሱም ይሆናል ለእናቱም ይተርፋል ማለት ነው። እና እባካችሁ ያው የ YouTube channel ክፈቱለት። በጣም ይሆናል አይደል fast የሆነ ልጅ ነው። በሁሉም ነገር ቪዲዮውን ሙሉውን ባልከታተልም አንዳንዱን እየተከታተልኩት ነበር ነው እንደዚህ የተቆረጠ ቪዲዮ ቲክቶክ ላይ ያለውን እና በጣም fast የሆነ ፈጣን ልጅ ነው። የሆነ ቶሎ የማደግ ችሎታ አለው እና ቻናል ክፈቱለት እላችኋለሁ ውዶቼ። ከእንደዚህ አይነት ስንቶቻችንን ግን እንደዚህ አይነት ማለት እንደዚህ ምንድን ነው በድሎት ያሳደግን ያደግን ብቻ አይደለንም ግን ይሆናል አይደል ቤተሰቦቻችን ስንት ተቸግረው ሀታ በድሎት ራሱ ብናድግ ራሱ ለእኛ ብለው ስንት አለ አይደል እነሱ የሚፈልጉትን ሳያደርጉ ለእኛ ለልጆቻቸው እያደረጉ ነው ቤተሰብ እዚህ ድረስ ያደረሰን ማለት ነው። እና የቤተሰብ ውለታ በጣም ትልቅ ነው ያለብን እና ቤተሰቦቻችሁ ያሉላችሁ በህይወት ያሉ ተንከባከቧቸው። የምር በጣም የቤተሰብ ኃላፊነት በጣም ከባድ ነው እና እኔ በጣም ነው የተሰማኝ፣ በጣም ነው ያዘንኩት። የእውነት በጣም ጎበዝ ልጅ ነህ፣ በርታ። ከዚህም በላይ ታድጋለህ። ከዚህም በላይ ደግሞ ትልቅ ደረጃ ደርሰህ እናትህን እንደዚህ ያለቀስክላትን እናትህን ታሳልፍላታለህ ኢንሻአላህ። እና ውዶቼ ሁላችሁንም አመሰግናለሁ። Share፣ like፣ subscribe ለምታደርጉኝ ሁላችሁም አመሰግናለሁ። አሁንም ቢሆን ተጎኔ ሁኑ፣ አበረታቱኝ። የመዳም ቅመሞች ኧረ ተው ግን አበረታቱኝ። እንዲ አላሳዝናችሁም። እንደ መዳም ኩሽና ሁኜ እንደዚህ አለ አይደል ተጨናንቄ ነው የምሰራው። ቪዲዮ መስራት ራሱ ትንሽ ከበድ ይላል እና ታውቃላችሁ መቼም በመዳም ቤት የሚሰሩ ልጆች እና አሁንም ቢሆን subscribe አድርጉኝ፣ share አድርጉልኝ። ሰዓት እየቆጠረልኝ አይደለም፣ ሰዓት እንዲቆጥርልኝ share like ማድረጋችሁን አትርሱ። ሰላም አለይኩም ወረህመቱላሂ ወበረካቱ።